ጥሩ፣ ያው እንግዲህ ከዚህ ቀደምም ያው ድርጅታችን ያው ከዚህ ቀደም በጥቂት መድኃኒት ቤቶች ነው ማህበረሰቡን እያገለገልን ያለ ነው። አሁን ባለው ነባራዊ ሁኔታ በ22 መድኃኒት ቤቶች ህብረተሰቡም በዚህኛውም አሁን ባለው በወቅታዊ ሁኔታም ከዛ ውጭ ባሉ የሕክምና ሂደቶችን እያስተናገድን ያለንበት ሂደት ነው ያለው እና ከዚህ አንጻር በተለይ አሁን ካለው ከወቅቱ ከኮሮና ቫይረስ ጋርም ተያይዞ እኛም የራሳችንን አቅም ከዚህ ቀደም የነበረውን ልምድ በመጠቀም አገልግሎት እየሰጠን ያለ ነው። ከዛም በተጨማሪ ከከተማ አስተዳደሩ ጋር አንድ ላይ በመሆን ከተለያዩ ይህን ምርት በሚያመርቱ ፋብሪካዎች ጋር በልዩ ሁኔታ በከነማ ፋርማሲ ድርጅት እንዲገባ በማድረግ አገልግሎት እየሰጠን ነው።
ጀይሉ ሚዲያና ኮሚኒኬሽን በትላንትናው ዕለት ዘገባው የከነማ መድኃኒት ቤት ለተገልጋዩ ህብረተሰብ የንጽህና መጠበቂያዎች የለም እያሉ ጥበቃዎች ግን በጓሮ በር ገንዘብ እየተቀበሉ ለባለመኪናዎች እያወጡ ይቸበችባሉ በሚል መዘገባችን ይታወሳል። ድርጊቱን በቪዲዮ አስደግፈንም አቅርበናል። ምንድን ነው ይሄ? በዛሬው ዕለት የከነማ ፋርማሲዎች ድርጅት ዋና ስራ አስኪያጅ አቶ ምስጋን ከበደ በተፈጸመው ድርጊት ማዘናቸውን ገልጸው ጥበቃው ላይ እርምጃ መውሰዳቸውን ተናግረዋል።
ያው እናንተ ጋር ያለውን የተለቀቀውን አይቼዋለሁ። በዚህም መሰረት ለማነጋገር ሞክረናል። ያለው ሂደት ምንድነው? ከመድኃኒት ቤት ገዝቶ በዛ ዋጋ ከዛ ዋጋ አጋኖ በመሸጥ ሂደት እንዳልነበረ ለማየት ሞክረናል። የነበረው ሂደት ምንድነው? ስህተትም ቢሆን ያው እኛ ጋር ያሉ ጥበቃዎች በተለያዩ ጨረታውን ባሸነፉ የ security company ዎች ነው ባለሙያዎች የተመደቡልን የጥበቃ ባለሙያዎች። አሁን የተባለውን ጥበቃ ገና የ8 ቀንና የ6 ቀን የቆይታ ጊዜ ያለው ጥበቃ ነውና የነበረው ሂደት ምንድነው? ያው ወረፋ ከመሆኑ ጋር ተያይዞ የ company ው ሰዎች ገዝተህ ጠብቀን ወረፋ ስለበዛብን ነው በሚል ለሱ ገዝቶ እንዲጠብቁ በማድረግ በዛ መሰረት ደግሞ ለሰዎቹ ነው ሲሰጥ ይሄ ድርጊት የተፈጸመው ማለት ነው። አንድም ያው የተሰጣቸው የ orientation መላላት ነው የሚሆነው። እኛም ያው ሩጫ ላይ ስለነበረን በተገቢው orient አላደረግንም። እንዲጠብቁ ማድረግ እንደዚህ ነው የነበረው። ከዚህ ጋር ተያይዞ የነበረው ሂደት ስህተት ነው። እኛም ለማየት እንደሞከርነው ከዚህ ቀደምም የገቡትን መድኃኒቶቻችንን በሙሉ በተለይ አሁን በከተማ አስተዳደሩም በእኛም በእርግጥ ይሄኛው ላይ እንኳን የአጭር ጊዜ ታሪክ ነው ያለው። ሌሎችም ሁሉ ኦዲት የማድረግ ስራ ነው የሰራነው። እያንዳንዱ መድኃኒት ቤቶቻችን እየተደረገ ያለው እያንዳንዱ ግለሰብ አንድ አንድ ብቻ እንዲወስድ ተደርጎ ደረሰኝ እየተቆረጠለት እሱን ኦዲት አድርገናል ማለት ነው። በኋላ ላይ ስናጣራ የነበረው ሂደት አይ እነሱ እስከሚመጡ እንደዚህ አይነት ነገሮች እናድርግ እና ይሄን ገዝተህ ጠብቀን ስላሉ እሱን ነው የሰጠሁት የሚል እንትን ያደረገው እሱንም ቢሆንም የእርምት እርምጃ ወስደናል።
ወደፊትም ተመሳሳይ ድርጊት እንዳይፈጸምም ተገቢውን ጥንቃቄ እንደሚያደርጉ ተናግረዋል።
ነገሩ ይደገማል ብዬም አላስብም። ነገር ግን ካለው ብዛት ጋር ተያይዞ ያለው ነገር ምንድነው? ረጃጅም ሰልፍ ከመሆኑ ጋር ተያይዞ አንዳንዱ ጠዋት ይመጣል። ጠዋት ይመጣና ያው ከዚህ ቀደም እንደነበረው አንዳንድ እጥረት ባለባቸው ቦታዎች ላይ ሰልፍ ጭምር የመሸጥ እንዲህ አይነት ጭምር አለ። መድኃኒቱን ሁሉ ገዝቶ መሸጡ እንደተጠበቀ ሆኖ ሰልፍ ጭምር በቃ አንተ ግባ እኔ አራተኛ ላይ ነኝ እንዲህም ጭምር አለ። አሁን ይሄን እኛ ለህዝቡ ማህበረሰቡን ግንዛቤ እየፈጠርን ነው። እኔ አሞኛል ልሄድ ነው የያዝኩት ለወንድሜ ነው እሱ ይግባ የሚልም አለ። ዞሮ ዞሮ እኛ ከሰልፉ ውጭ ሌላ ሰው እንዳይገባ የሚጠብቀው እዛ ያለው ማህበረሰብ ነው። ያው ትላንትና ጠዋት አካባቢ ላይ እንኳን ከጸጥታም ከምንም ጋርም ተያይዞ ጉድለቶች ነበሩብን። ከትላንት ከሰዓት በኋላ በሁሉም ለመድኃኒት ቤቶች የጸጥታ አካላቶች እንዲኖሩ በማድረግ ህዝቡን የማረጋጋት፣ ሁለተኛ መድኃኒት ለመግዛት ሲል በሽታም ለመሸመት ሰው እየሮጠ ነው ያለው። ይህን መረዳትም የሚያስፈልግ ይመስለኛል። አሁን ባለው ነባራዊ ሁኔታ እንደ ሀገር ብዙ ስጋት የለም። በዚህም የተጠቃ ጉዳት የደረሰበትም የለም። እንደምንሰማቸውም እንደ ሀገርም የሚሰጡ ዜናዎችም ከውጭ የመጡ ሰዎች እኛ ጋር ካለው attachment እና እነዛ ሰዎች ኢትዮጵያ ውስጥ ሲመረመሩ እነዛ ነገሮች እንደተገኘባቸው የሚል ነው እና ሰው መረጋጋት ይኖርበታል ማለት ነው። ሁለተኛ እንደ ዓለምም እየተሰጠ ያለ የእጅ መታጠብ ስራ ምን እንደሚመስል እንደ ሀገርም ከክቡር ጠቅላይ ሚኒስትራችን ጀምሮ ይህን procedure ተከትሎ ሰው እጁ ጋር ያለውን resource መጠቀም ያስፈልጋል። በተገቢ እጁ መታጠብ አለበትም። ውሃ available እንዲሆን ማድረግ ያስፈልጋል። ሮቶ ካለ ሮቶ ላይ እንዲኖር ይህን ነገር ማድረግ ከተቻለ ብዙ ይህን ያህል ስጋት ያለው ነገር ስላልሆነ ሰው በተረጋጋ ሊያልቅ ይችላል በሚል በግፊያ አይነት ነገር መደረጉ ጤነኛው ሰው በሽታም ሸምቶ መሄድም እንዳይኖርበትኝ ከግለሰቡም ባለፈ ደግሞ ወደ ቤተሰቦቹም ሲመጣ ሌላ በሽታ ይዞ መሄድ የሚኖርበት ነገር መፈጸም ስለሌለበት ከዚህ አንጻር ህዝቡ የተረጋጋ ሁኔታ መኖር መቻል አለበት። ተደራሽነቱን ለማስፋት እየሰራን ያለ ነው ማለት ነው። ህዝቡ ቢያደርግ የሚሻለው በእርግጥ እንደዚህ አይነት የሕክምና ማቴሪያሎች መጠቀም ተገቢ እንደሆነ ሆኖ ነገር ግን ከዛ በፊት ሰው የራሱን ንጽህና መጠበቅ ነው። አሁን እያየን ያለነው በአንዳንድ መድኃኒት ቤቶቻችን በጣም ረጃጅም ሰልፎች አሉ። ከሰልፉ ባለፈ በሁለት በሶስት ነው በጣም ተቀራርቦ ነው ሰልፍ እያደረጉ ያሉት። እሱን awareness ለመፍጠር እየሞከርን ነው። ነገር ግን ሊረዱን አልቻለም። በሚዲያውም announce እያደረግን ነው። Even ከቴሌኮሙኒኬሽን ጋር ተያይዞ እንደ ሀገርም ያው ከዛሬ ጠዋት ጀምሮ እየተላለፉ ያሉ መልእክቶች አሉ። ይህን ማህበረሰቡን እንግዲህ ቢያንስ አንድ ሰው የተለያየ ቦታ ላይ በቀን ሊደውል ይችላል እና ይህን መረጃ እንዲያገኝ ጭምር እንደ ሀገር እየተሰራ ያለው ነገር ቀላል አይደለም ማለት ነው። ከሚዲያው ባለፈ at least በስልክ እንኳን awareness እየተፈጠረ ነው sensitive ከመሆኑ ጋር አንጻር እኛ ምንድነው እያደረግን ያለን? አንደኛ ሰልፉን የምናቀልበት ነገር ምንድነው ማድረግ ያለብን? በሁሉም ቦታ ላይ ተደራሽ የሚሆንበት እንደ ከተማ አስተዳደርም የተለያዩ አማራጮችም እየታዩ ነው ያሉት። እነሱ ያው ሲተገበሩ የሚነሱት ነገር እንደጠበቀ ሆኖ በከነማ ብቻም ስርጭት ከምናደርግ የተለያየ ለምሳሌ በጤና ጣቢያዎች ሊሆን ይችላል፣ በሆስፒታሎች ሊሆን ይችላል፣ even እስከ ሸማቾች ጭምር መውረድ ቢችል እኛ አሁን እየሸጥን ያለነው ከፋብሪካው በተገዛበት ዋጋ 80 ብር ነው በፋብሪካ የተገዛው። ከነማ እየሸጠ ያለውም በ80 ብር ነው። በገዛበት ዋጋ ነው ለህዝቡ እየደረሰ። አንድም በዛው አጋጣሚ ማህበረሰቡ የተጋነነ ዋጋ እንዳልሆነ ከ80 ብር በላይ የሚሸጥበት ሁኔታ ካለ በእኛ ፋርማሲዎች አንደኛ ጥቆማ እንዲሰጡንም በዛው አጋጣሚ፣ ከዛ ውጭ ህዝቡም ይህን የሚገዛውን እኛ ጋር ገዝቶ ለራሱ ጤንነት እና ለቤተሰቦቹ ጤንነት እንዲውል ነው እንጂ እንደው ከገዛበት ዋጋ ላይ ሳንቲሞች እየጨመሩ የግል ኪሳቸውን የሚያዳብሩበት ሁኔታ መሆን መቻል የለበትም። ይህም መረዳት ያስፈልጋል። የሀገር ሀብት ነው። እንግዲህ ይሄ ከአስተዳደሩ ወጪ ተደርጎ ነው ለማህበረሰቡ እየተደረገ ያለውና ይህም መረዳት ያስፈልጋል። በእኛም መድኃኒት ቤቶች ትላንትም በተፈጸመው አግባብ ለሁሉም መድኃኒት ቤቶቻችን awareness ለመፍጠር ሞክረናል። ያለው ሂደት ያው
ያው እኔ አባይ ሲባል በውስጥ የሚመጣው ቁጭት ነው።